በመከታተል ላይ የምትገኙት አዋሽ 90.7 ኤፍኤም ነው። የተወደዳችሁ አድማጮቻችን፣ አሁን ደግሞ ሰዓቱ በህጻናት ጉልበት ብዝበዛ ላይ ያተኮረ አጭር የራዲዮ ዶክመንተሪ የምንሰማበት ሰዓት ይሆናል። ዶክመንተሪውን ተከታትለን ስንመለስ በህጻናት ጉልበት ብዝበዛ ዙሪያ ሙያዊ አስተያየታቸውን ሊያጋሩን ከእናንተ ውድ አድማጮቻችን የሚጠየቁ ጥያቄዎችን ሊመልሱልን በስልክ መስመራችን ላይ የህግ ባለሙያ የምናስገባ ይሆናል። ይህንን ዶክመንተሪ ያቀረበላችሁ ቶምሰን ሮይተርስ ፋውንዴሽን ነው። ሀሳብ አስተያየት መስጠት የምትፈልጉ 0115 5433 16 እንዲሁም 0115 5433 19ን መጠቀም ትችላላችሁ። ይህንን ዶክመንተሪ ስናዘጋጅ የተጠቀምናቸው ስሞች ለልጆቹ ደህንነት ሲባል የተጨማሪ ስሞችን ወይንም ደግሞ የእነሱ ያልሆነ ስሞችን የተጠቀምነው። ዶክመንተሪውን ተከታትለን እንመለስና ሀሳባችን እንወስዳለን።
ባባዬ ይመዘና ተወለበናና ሚዛን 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 ሚዛን
ተመዘን ተመዘን
ተመዘን ተመዘን ተመዘን ተመዘን
ተመዘን ተመዘን ተመዘን አባ ተመዘን ተመዘን አንድ አንድ ብር
ተመዘን ተመዘን አባ ተመዘን አንድ አንድ።
እነዚህን የመሳሰሉ የህጻናት ልጆች የጥሪ ድምጽ መስማት አሁን አሁን በመዲናችን አዲስ አበባ የሰርክ ተግባር ከሆነ ሰነባብቷል። እድሜያቸው ከ10 እስከ 13 የሚገመቱ በርካታ ህጻናት ልጆች በከተማዋ ጥጋጥግና በየአደባባዩ ጠፍጣፋ ሚዛናቸውን ይዘው በኮልታፋ አንደበታቸውና ባልጠነከረ ጉልበታቸው ማልደው በመነሳት ለስራ ይሰማራሉ። አለፍ ሲልም ከ10 ዓመት በታች የሚሆኑ ህጻናትም በዚህ ተግባር ላይ ተሰማርተው ይገኛሉ። ለመሆኑ እነዚህ ህጻናት ማን ናቸው? ከየትስ መጡ? ማንስ ነው ወደዚህ የስራ አይነት ያሰማራቸው? ይህ ፕሮግራም እነዚህንና መሰል ጥያቄዎችን ይመልሳል። እንድታዳምጡት ስንጋብዛችሁ በህጻናት ጉልበት ብዝበዛ ዙሪያ የተሻለ ግንዛቤ እንደምታዳብሩ በመተማመን ነው። ከደቡቡ የሀገራችን ክፍል በተለይም ከወላይታ ሶዶና ቦዲቲ በመባል ከሚጠሩ አካባቢዎች እንደመጡ የሚናገሩት እነዚህ ታዳጊ ህጻናት በብዛት ወንድሜ ናቸው ሲሉ የሚጠሯቸው የህጻናት አዘዋዋሪዎች ወደ መሀል ከተማ በተለይም አዲስ አበባ የተለያዩ የስራ እድሎች እንዳሉ በመንገር እንደሚያመጣቸው ይነገራል። በተጨማሪም ህጻናቱ የተሻለ የስራ እድል አዲስ አበባ ላይ እንዳለም እንደተነገራቸው ነው የሚያብራሩት። ይሁን እንጂ የተሻለ ኑሮን ፍለጋ በሚል በብዛት ወደ አዲስ አበባ የሚጓጓዙት እነዚህ እድሜያቸው ለትምህርት እንጂ ለስራ ያልደረሱ ህጻናት ወደ መሀል ከተማ ከመጡ በኋላ የሚገጥማቸው ያሰቡትና ቀደም ሲል ቃል የተገባላቸው አይነት ኑሮ እንዳልሆነም ነው በራሳቸው አንደበት ያጫወቱን። ለወላጆቿ ሁለተኛ ልጅ እንደሆነችና ከወላይታ ዞን ቦዲቲ ከተባለ አካባቢ መምጣቷን የምትናገረው ህጻን ሰላም የ12 ዓመት ታዳጊ ስትሆን ወንድሜ ነው ስትል የምትጠራው ግለሰብ እሷን ጨምሮ 6 የአካባቢው ተወላጆች የሆኑ ህጻናትን በመሰብሰብ ወደ አዲስ አበባ እንዳመጣቸው ትናገራለች። ይሁን እንጂ ከአንድ ዓመት በፊት ወደ አዲስ አበባ መምጣቷን የምታስታውሰው ይህች ህጻን አዲስ አበባ ከመጣች በኋላ ግን ነገሮች እንዳሰበችው እንዳልሆነ ነው የተናገረችው።
እኔ የመጣ ከቦዲቲ አካባቢ ነው። እኔ ለቤተሰቦቼ ሁለተኛ ልጅ ነኝ። ጧት በባቡር እዚህ እንመጣለን። እስከ ሚመሽ እንሰራለን። ከዛ ማታ ማታ ወደ ቤት እንሄዳለን። አንዳንዴ ከገባው ልጅ አዝላለሁ፣ አጫውተዋለሁ። እንደዛ ሳደርግ ይቆያለሁ። ያው ማታ ማታ ብሩንም ቆጥሮ የሚቀበለን ወንድሜ ነው። የኔ ዘመድ ነው። ለሱ እንሰጣለን። ሁሌም ድካም ነው።
በማለዳ ተነስተን ሚዛናችንን በመያዝ ከምንኖርበት ስታዲየም አካባቢ ወደ አውቶቡስ ተራ በባቡር እንመጣለን። ከጓደኞቼ ጋር በመሆን በባቡር ረጅም ርቀት ተጉዘን መጥተን የዕለቱ ስራችንን እናከናውናለን። ምንም እንኳን ስራው አድካሚ ቢሆንም በደንብ ስራ ያለቀን እስከ 200 ብር ድረስ በቀን እንሰራለን። ስራ ቀዝቃዛ ከሆነ ደግሞ 150 ብር ድረስ እንሰራለን ስትልም አስረድታለች። ሌላኛዋ በዚህ ስራ በከተማዋ ተሰማርተው ካገኘናቸው ታዳጊዎች መካከል ያነጋገርናት ታዳጊ ወይንሸት ትባላለች። እንደ ሰላም ሁሉ ለደህንነቷ ሲባል ስሟ የተቀየረ ሲሆን ይህች ታዳጊ ቤተሰቦቿ ከሌሎች ህጻናት ጋር አንድ ላይ በማድረግ ወደ አዲስ አበባ እንድትመጣ እንዳደረጓትም ትናገራለች። እናቷን እንደማታውቃቸው የምታስረዳው ይህች ታዳጊ እሷን ከተገላ በኋላ ህይወታቸው ማለፉን ታውሳለች።
አሁን እኔ እናቴ የለ አባቴ አለ። እናቴ ሞቶ ነው ቆያል። እኔ አላውቅም እናቴ፣ እኔ አላውቅም እናቴ ጌታ እኔ ይጣሪ ነው። እኔ አላዩ እናቴ ደም ሞቶ ነው አባቴ አለ።
ታዳጊ ወይንሸት ወደ አዲስ አበባ ስትመጣ የጠበቀችው የዚህ አይነት ኑሮ እንዳልነበረም ነው ያስረዳችው። ታዳጊው አክላም ሁኔታዎች ከተስተካከሉላት ወደ ትውልድ ቀዬዋ በመመለስ ያቋረጠችውን ትምህርቷን መቀጠል እንደምትፈልግም ተናግራለች።
በቀኑ አንድ አንድ ቀን ስራ ካለ 200 ብር፣ 150 ብር፣ 180 ብር፣ ከሌለ 100 ብር፣ ከሌለ 100 ብር፣ 80 ብር፣ 90 ብር። ደግሞ ወንድሜ አለ፣ እህቴ አለ። እኔ ማታ ማታ ወንድሜ ነው ሰጠው ብሩ፣ ወንድሜ ነው ሰጠው።
ህጻናቱን ከተለያዩ የደቡቡ የሀገሪቱ አካባቢዎች በህገወጥ የህጻናት አዘዋዋሪዎችና ደላላዎች እንደሚመጡና በተለይም ከቤተሰብ በመነጠል ወደ ከተሞች ካመጧቸው በኋላ ለተለያዩ አይነት የጉልበት ብዝበዛዎችና የቤት ውስጥ ጥቃቶች እንደሚጋለጡ ይስተዋላል። በተለይም ከተለያዩ ሀገሪቱ አካባቢዎች በህገወጥ አዘዋዋሪዎች የሚመጡ ሴት ህጻናት ለቤት ውስጥ ጥቃትና ለጾታዊ ጥቃቶችም በሰፊው እንደሚጋለጡ የህግ ባለሙያው ያብራራሉ።
ማንኛውም ሰው ለአካለ መጠን ያልደረሰን ልጅ የግዳጅ ስራ ለማሰራት ሊሆን ይችላል፣ ለልመና አገልግሎት ለማዋል ሊሆን ይችላል፣ ወይንም የአካል ብልቶችን ለመውሰድ በማሰብ ሊሆን ይችላል፣ በኃይል ወይ በዛቻ ሊሆን ይችላል፣ በተንኮል፣ በማታለል ወይንም አስገድዶ በመጥለፍ ወይም abduction በምንለው መንገድ ሊሆን ይችላል፣ ወይንም ያንን ህፃን ለማስተዳደር ወይም ለመጠበቅ ኃላፊነት ለተሰጠው ሰው ክፍያ በመክፈል ሊሆን ይችላል። እነዚህን ለአካለ መጠን ያልደረሱ ህጻናትን መመልመል፣ ማዘዋወር፣ መቅጠር ወይንም በአንድ ተግባር ላይ ማሳተፍ ወይንም ለወሲባዊ ንግድ ማቅረብ የህገወጥ የሆነ የህፃናት ዝውውር ሊባል ይችላል ማለት ነው። ስለዚህ በመጀመሪያ ደረጃ ዓላማው እነዚህን ህፃናት በጉልበት ለማሰራት ነው። እንዲሁም በህጉ ወይም የወንጀል ህጉ በግልጽ ባርነት ወይም ባርነትን ለመሰለ ተግባር በማለት በግልጽ ይደነግጋል። ለዚህ ስራ ሊሆን ይችላል ወይም በመንገድ ላይ እንደምንመለከተው ለህፃናቱን ለልመና አገልግሎት ለማዋል ወይም በህፃናቱ ለመለመን ሊሆን ይችላል። የግዳጅ ስራ ለማሰራት ሊሆን ይችላል። በአንዳንድ በኢንዱስትሪ ወይም በቤት ውስጥ ባሉ ኢንዱስትሪዎች ውስጥ ህፃናቱን ለግል ጥቅም ወይም ለኢንዱስትሪ ስራ ጉልበታቸውን በኃይል ለመጠቀም ይጠቀማል።
በዚህ የማያበቃው የህጻናቱ ጥቃት አለፍ ሲልም በተለያዩ የሀገሪቱ አካባቢዎች ቀን ቀን ሚዛን አገልግሎት ሲሰጡ የሚውሉ ህጻናት ማታ ማታ ደግሞ ልጆች እንዲያዝሉና የሸማ ስራን ጨምሮ የተለያዩ የቤት ውስጥ ስራዎች እንዲሰሩ እንደሚገደዱም ነው የህግ ባለሙያው ያብራሩት። ለመሆኑ ህጻናትን በህገ ወጥ መንገድ መመልመልና ማዘዋወር እንዲሁም አዘዋዋሪዎችንስ ህጉ እንዴት ይመለከታቸዋል? የህጻናት ጉልበት ብዝበዛ ሲባል ምን ማለት ነው ስንል ባለሙያውን ጠይቀናል።
በህጉ ህፃን ማን ነው የሚለውን መለየት የመጀመሪያ ጉዳይ እንደሆነ አስባለሁ። ስለዚህ በህጋችን ህፃን ተብሎ ሊቆጠሩ የሚችሉት እነማን ናቸው የሚለውን በመጀመሪያ ደረጃ መለየት አለብን። በህገ መንግስታችን እንግዲህ በግልጽ ከዚህ ዓመት በታች የሆኑ ሰዎች ህፃናት ናቸው የሚል ግልጽ የሆነ ድንጋጌ የለም። የህፃናትን መብት ይዘረዝራል። ነገር ግን ከዚህ ዓመት በታች የሆኑ ሰዎች ህፃናት ናቸው የሚል ግልጽ የሆነ ድንጋጌ የለም። በዚህ ሰዓት እንግዲህ የምንፈልገው ወይንም የምንሄደው ዓለም አቀፍ ወደሆኑ በህፃናት መብቶች ላይ በተደረጉ conventions ወይም ስምምነቶች፣ ዓለም አቀፍ ኢትዮጵያ የፈረመቻቸው ሰነዶችን መመርመር ያስፈልጋል። ስለዚህ በዓለም አቀፍ ደረጃ በኢትዮጵያ ከፈረመቻቸው አንደኛው የዓለም አቀፍ የሰብአዊ መብት ስምምነቶች አንዱ CRC የምንለው ወይም Convention on the Right of the Child የምንለው በህፃናት መብት ላይ የተደረገው ዓለም አቀፍ ስምምነት ነው። ስለዚህ በዚህ ኢትዮጵያ በፈረመችው ዓለም አቀፍ ስምምነት ወይም እንደ ህግ በሚቆጠረው የዚህ ዓለም አቀፍ ስምምነት መሰረት ማንኛውም ከ18 ዓመት በታች የሆነ፣ ምንም አይነት ሃይማኖት የሚከተል፣ ምንም አይነት ቀለም ያለው፣ ምንም አይነት ብሔረሰብ የሆነ፣ ምንም አይነት ሃይማኖት የሚከተል ሰው ቢሆን ከ18 ዓመት በታች የሆነ ማንኛውም ሰው ህፃን ተብሎ ይቆጠራል ማለት ነው።
በየመንገዱ ዳር በመቆም መንገደኞችን እንዲመዝኑ የሚጠይቁት እኒህ ህጻናት በቀላሉ ለስነ ልቦና ጉዳት እንደሚዳረጉም ነው ያነጋገርናቸው የዘርፉ ባለሙያ የተናገሩት። በተለይም ሴት ህጻናት በቀላሉ የዚህ ጥቃት ሰለባ እንደሚሆኑም ነው የተገለጸው። አልፎ አልፎ በእድሜ ከእነርሱ የሚበልጡ ወጣት ወንዶች የተመዘኑበትን ሳንቲም ሳይከፍሏቸው እንደሚሄዱና ይህም ህጻናቱን ለበለጠ የስነ ልቦና ጉዳት እንደሚዳርጋቸውም ነው ያነጋገርናቸው የስነ ልቦና ባለሙያ የነገሩን። በአራዳ ክፍለ ከተማ ወረዳ 5 አስተዳደር ጽሕፈት ቤት በሴቶችና ህጻናት ክፍል ውስጥ በ social worker ነት እያገለገሉ የሚገኙት ባለሙያ እንዳጋሩን ከሆነ ህጻናቱ አካላቸውም ሆነ አእምሯቸው ለስራ ዝግጁ ካለመሆኑ ጋር ተያይዞ በየዕለቱ አስከፊና አሳዛኝ የስነ ልቦና ጫናዎች እንደሚደርስባቸውም ነው ያብራሩ።
ህጻናት ላይ አሁን ያው ብዙ ጊዜ እንደዚህ አይነት ችግር የሚደርስባቸው አንደኛ ያው ወላጅ የሌላቸው ህጻናት፣ ጎዳና ላይ ያሉ፣ እናትና ልጅ ሆኖም ጎዳና ላይ የሚኖሩ አሉ እና እነሱ ላይ more የበለጠ ቢሰራባቸው። ለምን ምንም አንደኛ ትምህርት የመማር access የላቸውም። ያ ደግሞ ከእንትን ብቻም ሳይሆን ከአቅም ማነስ ብቻም ሳይሆን ፍላጎትም የላቸውም ብዙዎቹ ማለት ነው። አሁን መንግስት በዚህ ሰዓት ነፃ ነው ሁሉም ነገር፣ ትምህርት ስለሚፈልግ ምን ብዙ ነገር በነፃ ስለሚመቻች ያንን ነገር access እንዲያደርጉ የሳይኮሎጂ ድጋፍ ማድረግ ነው የሚያስፈልጋቸው። አሁን ይሄ ነገር የሚዛን የሚሰሩት ስብሰባዎች ላይም ስልጠናዎች ላይም ብዙ ጊዜ ሰልጥነናል በዚህ ዙሪያ ማለት ነው። ስንሰለጥን አሁን ብዙ ጊዜ የሚነሳው ይህን ሚዛን የሚያሰሩ ሰዎች ሌሎች ድርጅቶች ናቸው ነው የሚባለው፣ ግለሰቦች ናቸው። ብዙ ሚዛን ገዝተው እነዚህን ልጆች ከክፍለ ሀገር ምናምን እያስመጡ ያሰራሉ። ገቢውን share ነው የሚያደርጉት። ከዛም ላይ ያው ትንሽ ነገር ነው፣ አንዳንድ ብር 2 ብር ነው የሚያገኙት። ከሱም ላይ ሚዛን የሰጣቸው ሰው እንትን ይልባቸዋል ማለት ነው። ስለዚህ ይሄ አንደኛ ስራ በዚህ ሰዓት እድሜያቸውም ለዛ የሚያሰራ አይደለም። ትንሽ ምን የሚያውቁት ነገር የለም፣ የተባሉትን ነው። ስለዚህ የሆነ ደላላዎች አሉ በመሀል ይህን ስራ እንዲሰሩ ከክፍለ ሀገር ነው ብዙዎቹ ይመጡት እና ያን ስራ እንደ አሪፍ ስራ እንደሆነ ተነግሯቸው ምናምን ይመጣሉ።
በተዘዋወርንባቸው አካባቢዎች አገልግሎቱን ስትጠቀም ያገኘናትና ሀሳቧን እንድታጋራን የጠየቅናት የዚህ አገልግሎት ተጠቃሚ በበኩሏ በአሁኑ ሰዓት ህጻናቱ ያለ አግባብ ጉልበታቸው የተበዘበዘ መሆኑን እንዳስተዋለች በመጥቀስ ይህ ተቀባይነት የሌለው በመሆኑ የሚመለከተው የመንግስት አካል ትኩረት በመስጠት የእርምት እርምጃ እንዲወስድ ምክረ ሀሳቧን አቅርባለች።
አዎ፣ ሚዛን ሁል ጊዜ እጠቀማለሁ። ማለት ያው በ2 ወር ወይ በወር እኔ ሲያስፈልገኝ እጠቀማለሁ። የምፈልጋቸው ወቅቶች አሉ፣ እነሱን ለማየት እጠቀማለሁ። አውቃለሁ። አዎ፣ ብዙ ጊዜ እንደውም ፀሐይ፣ ዝናብ እየተፈራረቀባቸው በየመንገዱ ሳያቸው ወላጅ አልባ እንደሆኑ፣ ከክፍለ ሀገር እንደሚመጡ ያ ሁሉ ነገር ይሰማኛል። በተለይ ደግሞ በጣም ህጻናት የሆኑት፣ ለስራ ብቁ ያልሆኑት ህጻናት ከጀርባቸው የሆነ collect አድርጎ እዚህ ጋር ያስቀመጣቸው ሰው እንዳለ በደንብ ነው የምረዳው። የህግ አካል ለምን ይሄንን ነገር አያየውም፣ አይቆጣጠረውም? ሌላ አንድ እንትን ነው። ግን እኔ እንደ ታዛቢ ወይም እንደ መንገደኛ ሁሌም እርግጥ ነው ሁላችንም ብዙ ችግሮች እናያለን። ከንፈር ከመምጣት የተሻለ ነገር አድርገን አናውቅም። ግን በራስሽ ለምሳሌ 1 ብር ከሆነ የሚጠይቅሽ 5 ብር ሰተሽ ልትሄጂ ትችያለሽ። ያ ምንድነው ተቆጣጣሪዎቹ ምናልባት 1 ብር 2 ብር ከሆነ የሚወስዱት 3 ብሩን ለራሱ ሊያደርገው፣ የራስሽን በሰዓቱ ያለሽን ያየሽውን ነገር በዚቺ ለማካካስ ትሞክሪያለሽ። በእርግጠኝነት ግን እነዚህ ህጻናት ከጀርባቸው አንድ collect አድርጎ እዚህ ጋር አምጥቶ የጉልበት ብዝበዛ የሚያደርስባቸው ሰው እንዳለ በእርግጠኝነት ለማንም የተሸፈነ ነገር አይደለም። የመጀመሪያ የመፍትሄ አቅጣጫ ከየክፍለ ሀገሩ የሚመጡ፣ በተለይ under age ነው የሚመጡ ህጻናትን ማስቆም። ትምህርት ቤቶች ይገነባሉ። ትምህርት ቤቶች አንደኛ ደረጃ በተለይ ከሌላም information እንዳለኝ ከሆነ ባዶ ነው። Specially ደቡብ አካባቢ የሚማርባቸው ህጻናት የለም። ህጻናቱ በጠቅላላ ፈልሰዋል። የመንግስት አካል ነው የሚያስቆማቸው። የተለያዩ ቁጥጥር ማድረግ ይቻላል።
በመጨረሻም የእነዚህን ህጻናት ታሪክ እንደ መነሻ በማድረግ የሚመለከተው የመንግስት አካል ምላሽ ይሰጠን ዘንድ ወደ ሴቶች ህጻናትና ማህበራዊ ጉዳይ ሚኒስቴር መስሪያ ቤት አቅንተናል። ምላሹን የሰጡን በሴቶች ህጻናትና ማህበራዊ ጉዳይ ሚኒስቴር የህገወጥ የህጻናት ዝውውር ክፍል ዋና ስራ አስፈጻሚ የሆኑት አቶ ደረጀ ሲሆኑ በምላሻቸውም መንግስት በዚህ አይነት በህገወጥ መንገድ ወደ ከተማ እየመጡ ያሉ ህጻናቶች ቁጥር ማሻቀቡን እንደሚረዳና እንደ መንግስት እነዚህን ህጻናት ወደ የመጡበት የመመለስና በተለይም በወላጆቻቸውና በአካባቢው ማህበረሰብ ላይ የአቅም ማጎልበት እንዲሁም ከፍተኛ የሆነ ግንዛቤን የማስጨበጥ ስራዎች መስራታቸውንና ወደፊትም እንደሚሰሩ አብራርተዋል።
አንደኛ ህብረተሰቡን ግንዛቤ መፍጠር ነው። እንትኖቹ ወላጆቻቸውንና እዛ አካባቢ ያለው ማህበረሰብ በብዛት ችግሩ ባለባቸው አካባቢ ከልጆቹ የሚወጡበትን አካባቢ ለህብረተሰቡ ግንዛቤ ይፈጠራል። ልጆቻቸውን በመላካቸው ሊገጥም የሚችለውን ችግር፣ አንዳንድ ደግሞ ከልጆቹ ከህጻናት መብት አንጻር ሊቋረጡ የሚችሉ መብቶቻቸውን ጭምር ተደርጎ ግንዛቤ ይሰጣል። ለምን ህጻናት የመማር መብት ነው ያላቸው። በዚህ እድሜያቸው ስራ መስራት የሚችሉበት እድሜ ስላልሆነ የጉልበት ብዝበዛ እንዳይደርስባቸው ልጆቻቸውን እንዲጠብቁ የማድረግ ስራዎች ይሰራሉ። ያ የግንዛቤ ስራ በሁሉም በዛ በተመረጡ አካባቢዎች ላይ በስፋት ይሰጣል። ከዛ ባለፈ ደግሞ ህጻናቱን ሰብስቦ Rehabilitate በማድረግ ወደ መጡበት አካባቢ እንዲመለሱ፣ ከወላጅ ጋር እንዲቀላቀሉ የሚደረጉ ስራዎች አሉ እና በዋናነት ይህ መስሪያ ቤት ህጻናቱ ወደ መጡበት አካባቢ የማቀላቀል እና ከቤተሰብ ጋር የማዋሃድ ስራዎች ነው የሚሰራው። ይሄ ደግሞ ራሱን የቻለ ስታንዳርዶች አሉት። መልሶ ማዋሃድ እና ማቀላቀልን በተመለከተ ቤተሰብን ከሌሎች መንግስታዊና መንግስታዊ ያልሆኑ ተቋማት ጋር በመተባበር ሊያገኙ የሚችሏቸውን የተወሰኑ አገልግሎቶች በመስጠት፣ የ psychosocial support በመስጠት ለህጻናቱ እንደገና የተወሰኑ ጥቅማ ጥቅሞች እንደ አልባሳት፣ የትራንስፖርት እና የሚመስሉ ነገሮችን አሟልቶ ወደ መጡበት አካባቢ እንዲመለሱ ማድረግ እና ይሄ ደግሞ ከሚመለከተው የመንግስት መስሪያ ቤት ወይም የክልሉ የሴቶችና ህጻናት ቢሮ ጋር ወይም አሁን ሴቶችና ማህበራዊ ጉዳይ ተብለዋል፣ ከእነሱ ጋር በመተባበር ወደ መጡበት የመመለስ ስራዎች ቢሰሩ።
ለመሆኑ እናንተስ ውድ አድማጮች ከዚህ ፕሮግራም ምን ተገነዘባችሁ? እነዚህ የነገዋ የሀገራችን ብሩህ ተስፋ የሆኑት ህጻናት ተስፋቸው ያለ አግባብ እንዳይባክንና ህልማቸው እንዳይሰናከል ከኛ ምን ይጠበቃል? መሰል ድርጊቶች የሚፈጽሙ አካላትን ለፖሊስና ለሚመለከተው የጸጥታ ኃይሎች አሳልፎ ከመስጠት ባሻገር እንደ አንድ የሀገሪቱ ዜጋ እኩል ያገባናል ብለን በማስቆም የእነዚህን ህጻናት ህይወት ለመታደግ መረባረብ ያሻል መልእክታችን ነው። ተመልሰናል። የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት አዋሽ 90.7 ኤፍኤም ነው። የ15 ደቂቃውን የራዲዮ ዶክመንተሪ ተከታትለን ተመልሰናል። በዚህ የራዲዮ ዶክመንተሪ በህጻናት ጉልበት ብዝበዛ ላይ አዲስ እውቀት እንዳስጨበጣችሁ ተስፋ እናደርጋለን። ምን አገኛችሁ? ምን አስተማራችሁ? እንዲሁም በየአካባቢያችሁ ላይ በህጻናት ጉልበት ብዝበዛ ላይ ምን አስተዋላችሁ የሚለውን ለመቀበል በ0115543316፣ በ0115543319 ላይ እንጠብቃችኋለን። ከዚህ በተጨማሪም 6804ን በመጠቀም አጭር የጽሁፍ መልእክትና ድምጽ ማስቀመጥም ትችላላችሁ። አፍታ ረፍት አድርገን እንመለሳለን። ከአፍታ ቆይታ በኋላ ስንመለስ የህግ ባለሙያ በቀጥታ የስልክ መስመራችን ላይ በማስገባት የሚሉትን እንሰማለን። አብራችሁን ቆዩ። በድጋሚ ተመልሰናል። የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት አዋሽ 90.7 ኤፍኤም ነው። ቀደም ሲል ባስደመጥናችሁ የራዲዮ ዶክመንተሪ ዙሪያ ከህጻናት ጉልበት ብዝበዛ ጋር ተያይዞ የህጋዊና ሙያዊ ማብራሪያቸውን ሊሰጡን በቀጥታ የስልክ መስመራችን ላይ አቶ ያቤጽ ኃይለማርያም ተገኝተዋል። ከህግ ባለሙያው ጋር ቆይታ አብረን የምናደርግ ይሆናል። አብራችሁን ቆዩ። ሄሎ።
ሄሎ።
ጤና ይስጥልኝ አቶ ያቤጽ።
እንደምን አላችሁ? ሰላም ዋላችሁ ወይ?
አለን አለን። እንዴት ናችሁ?
እግዚአብሔር ይመስገን።
ይሰማል አይደለ?
አዎ ይሰማኛል። የኔ ድምጽ ከተሰማችሁ?
አዎ በደንብ ይሰማል። ያለነው አዋሽ 90.7 ኤፍኤም ላይ ነው። በቀጥታ አድማጮች እያዳመጡን ይገኛሉና በህጻናት የህገወጥ ዝውውር ዙሪያ አንዳንድ ነገሮችን እንድናነሳ ነበር።
Okay፣ እሺ፣ ደስ ይለኛል።
ጥሩ። በመጀመሪያ እንደ ጥያቄ ላነሳ የወደድኩት ህፃን ማን ነው? ህገወጥ የህጻናት አዘዋዋሪዎች አሉ። እንግዲህ እነዚህ ህጻናት በብዛት ወደ ከተማ የሚፈልሱት በህገወጥ ህጻናት አዘዋዋሪዎች ነውና ህገወጥ ህጻናት አዘዋዋሪዎችን ህጉ እንዴት ያያቸዋል የሚለውን ነገር discuss እናደርጋለን። ህጻን ማን ነው ከሚለውን ጀምር።
እሺ፣ አመሰግናለሁ ራህማ። ህፃን ማን ነው የሚለውን ለመወሰን እንግዲህ በህጋችን ማን ነው ህፃን ብሎ ያስቀመጠው የሚለውን በመጀመሪያ ደረጃ ማየቱ ልክ ይመስለኛል። ህገ መንግስታችን እንግዲህ በግልጽ ህፃን ማለት ከዚህ እድሜ በታች ያሉ ሰዎች ናቸው ህፃን ተብሎ የሚቆጠሩት የሚለውን በግልጽ ስለማያስቀምጥ የምንጠቀመው በኢትዮጵያ ከፈረመቻቸው ዓለም አቀፍ ስምምነቶች ወይንም እንደ ህግ ከሚቆጠሩ የኢትዮጵያ ዓለም አቀፍ ስምምነቶች ከፈረመቻቸው ስምምነቶች መካከል አንደኛው የህፃናትን መብት ለመደንገግ የወጣው የህፃናት መብት ኮንቬንሽን የምንለው በዓለም አቀፉ በተባበሩት መንግስታት በህፃናት መብት ኮሚቴ የተዘጋጀው ኮንቬንሽን። በዚህ ኮንቬንሽን መሰረት እንግዲህ ማንኛውም ከ18 ዓመት በታች የሆነው ሰው ምንም አይነት ሃይማኖት የሚከተል ቢሆን፣ ምንም አይነት ቀለም ያለው ቢሆን፣ ምንም አይነት ብሔር አባል ቢሆን ህፃን ነው ብለን እንወስዳለን። ስለዚህ የህፃናት መብት ብለን ስናወራ፣ የህፃናት ህገወጥ ዝውውር ብለን ስናወራ እነዚህን ከመወለድ ጀምሮ እስከ 18 ዓመት ያሉ ሰዎችን እያሰብን ነው ማለት ነው።
በጣም ጥሩ። ቀደም ሲል እንግዲህ አጭር የራዲዮ ዶክመንተሪ ተከታትለናል። ምናልባት እርሶም እንዳዳመጡት ከሆነ እነዚህ ህጻናት ከተለያዩ የሀገሪቱ አካባቢዎች በህገወጥ መንገድ ነው እንግዲህ ፈልሰው ወደ መሀል ከተማ እየመጡ የሚገኙትና ህጻናትን በህገወጥ መንገድ ወደ ከተማ የሚያመጧቸውን ህገወጥ የህጻናት አዘዋዋሪዎችን ህጉ እንዴት ነው የሚመለከታቸው? ቀጣይ ይሄን ብናነሳ ወደድኩ።
አዎ፣ እንግዲህ አንድን ህፃን ከአንድ ቦታ ወደ አንድ ቦታ ስናንቀሳቅሰው ለብዙ ነገር አንድ ህጻናት ሊንቀሳቀሱ ይችላሉ። የመኖሪያ አድራሻ ለመቀየር፣ ለትምህርት፣ ዘመድ ለመጠየቅ ሊሆን ይችላል። ለማንኛውም ሁኔታ ህጻናት ከአንድ ቦታ ወደ አንድ ቦታ ይሄዳሉ። ግን ህገወጥ የሆነ የህጻናትን ዝውውር ከሌላ የህጻናት ዝውውር የሚለየው ምንድን ነው የሚለውን ነገር በዋናነት ስንመለከት በመጀመሪያ ደረጃ አላማው ምንድን ነው? አላማው በህጉ መሰረት አላማው ህጻናትን ለከባድ ለሆነ የጉልበት ብዝበዛ፣ ባርነት ወይም ባርነት ለሚመስል ስራ፣ sexual ለሆነ ወይንም ወሲባዊ ለሆነ ንግድ፣ ለልመና ወይንም አካሎቻቸውን ለመውሰድ ወይንም ከእንደዚህ አይነት ጋር ከተያያዙ በኢንዱስትሪ ሊሆን ይችላል፣ በማንኛውም ሁኔታ ለማሰራት በማሰብ ህጻናትን ካሉበት አካባቢ መመልመል ሊሆን ይችላል፣ ማንቀሳቀስ ሊሆን ይችላል፣ አንድ ቦታ ማስቀመጥ ሊሆን ይችላል፣ ወይም ማቃጠር የምንለው ወይም ለወሲብ ንግድ ማመቻቸት ሊሆን ይችላል፣ ለወሲብ ንግድ ለማቅረብ ሊሆን ይችላል። እነዚህን ህጻናት ካሉበት አካባቢ በኃይል ወይም በዛቻ ወይም በማስፈራራት ወይም ደግሞ በማታለል ወይም ደግሞ ህጻናቱን ለመጠበቅ ወይም ለማሳደግ ኃላፊነት ለተሰጠው ሰው ወይም የተሰጠው ሰው ለሱ ክፍያን በመክፈል፣ ብዙ ጊዜ አሳዳጊዎቻቸው ወላጆቻቸው ሳይሆኑ ወላጆቻቸውም ለሆኑ ህጻናት ለወላጅ ብር ወይም ገንዘብ ክፍያን በመስጠት ህጻናቱን ከሚኖሩበት ወይም ካደጉበት ቀዬ ለጉልበት ብዝበዛ ወደሚመቸው ብዙ ጊዜ ከገጠር ወደ ከተማ፣ ያው ይሄ ሁልጊዜ ከገጠር ወደ ከተማ፣ ከከተማ ወደ ገጠር ሊሆን ስለሚችል፣ ስለዚህ ህገወጥ የሰዎች ዝውውር ሶስት መሰረታዊ ነገሮች አሉት። አንደኛው መመልመል፣ recruit ማድረግ፣ ህጻናቱ ከሚኖሩበት ቀዬ ለዚህ ነገር እንዲመቻቹ ማድረግ፣ ወላጆቻቸውን ወይም አሳዳጊዎቻቸውን lobby ማድረግ ሊሆን ይችላል። እነሱ ማስፈራራት፣ መጥለፍ፣ abduct ማድረግ ሊሆን ይችላል። ከዛ በኋላ ደግሞ ከምልመላው ቀጥሎ የሚቀጥለው ማጓጓዝ፣ ትራንስፖርት ማድረግ፣ በእግር ሊሆን ይችላል፣ በመኪና፣ በባቡር፣ በአይሮፕላን፣ በድንበር አቋርጠው፣ በሌላም በማንኛውም መንገድ ልጆቹ ካደጉበት ከሚኖሩበት ቀያቸው ወይም ከወላጆቻቸው ወይም ከአሳዳጊዎቻቸው ተለይተው ወደዚህ ለጉልበት ብዝበዛ ወደሚሆን ቦታ ማንቀሳቀስ፣ move ማድረግ ማለት ነው። ይሄ transportation። ሶስተኛው እንግዲህ የመጨረሻው destination የሆነው የጉልበት ብዝበዛ ወይንም እነሱን መጠቀሚያ አድርጎ መጠቀም ነው። እንግዲህ በጣም ብዙ በዓለም ላይ የምንሰማቸው በጣም ከባባድ የሆኑ የህገወጥ የሆኑ የህጻናት ዝውውር መዳረሻዎች ወይም ስራዎች አሉ። አንዳንዶች ቦታ ከባድ በሆነ ሁኔታ ውስጥ በኢንዱስትሪዎች ውስጥ እንዲሰሩ ሊሆን ይችላል። ሴቶች ለወሲብ ንግድ እንዲመቻቹ ማድረግ ሊሆን ይችላል፣ ማቅረብ ሊሆን ይችላል። አንዳንዶቹን አብዛኛው እንግዲህ ከተማችን ላይ ደግሞ እንደምናየው ለልመና አገልግሎት ህጻናቱን መለመኛ ለማድረግ ሊሆን ይችላል። ያው በሰው ውስጥ ሀዘኔታን በመፍጠር ብዙ ገንዘብ ለማግኘት ሊሆን ይችላል። አንዳንድ ቦታ አካሎቻቸውን ለመውሰድ ወይም ኦርጋኖቻቸውን ወስዶ ለመሸጥ ሊሆን ይችላል። Worse ሲሆን ደግሞ በአንዳንድ የላቲን አሜሪካ እንደምንሰማው ደግሞ ህጻናቱን smuggling ወይንም drug ማዘዋወሪያ አድርገው ሆድ ዕቃቸው እየተከፈተ ሆድ ዕቃቸው ውስጥ አደንዛዥ እጽ እየተደረገ፣ ምክንያቱም ከአዋቂዎች ይልቅ በህጻናት ላይ ትንሽ የጥብቅ ፍተሻ የሚባለው ነገር ህጻናት ላይ ስለሚቀንስ ህጻናትን እንደዚህም እስከ መጠቀም ድረስ በከፋ መልኩ ህጻናትን የሚጠቀሙበት ሁኔታ ነው። ስለዚህ አላማው ህጻናትን ለእነዚህ አይነት አገልግሎቶች ለማዋል በማሰብ ከሚኖሩበት አካባቢ በማስፈራራት ሊሆን ይችላል፣ በማታለል ሊሆን ይችላል፣ በዛቻ ሊሆን ይችላል፣ ወይም ለአሳዳጊዎቻቸው በመክፈል ሊሆን ይችላል። ህጻናቱን ካሉበት አካባቢ መልምሎ ማዘጋጀት፣ ማንቀሳቀስ፣ አንድ ቦታ ማዘጋጀት፣ ለንግዱ ማቃጠር ሊሆን ይችላል። ለእነዚህ ስራዎች ማዋል ይሄ ህገወጥ የሆነ የሰዎች ዝውውር ይባላል ማለት ነው። እንግዲህ የሰዎች ዝውውር ላይ ህጉ በግልጽ የወንጀል ህጋችን 576 የህጻናትና ሴቶች ሲሆኑ ደግሞ በወንጀል ከመሆኑም ባለፈ ከባድ የሆነ ወንጀል እስከ 20 ዓመት በሚደርስ ከባድ እስራት እንደሚያስቀጣ በግልጽ ይደነግጋል ማለት ነው። ስለዚህ ህገወጥ የሆነ የሰዎች ዝውውር አላማው ይሄ ነው። የሚከናወንበት መንገድ ይሄ ነው።
መጨረሻው ደግሞ አሁን ያልኩት
ቅጣት ነው ማለት ነው።
ብዝበዛው ነው ማለት ነው።
በጣም ጥሩ። እንግዲህ ያው እንደምንሰማውና እንደምናየው ሁላችንም ከጊዜ ወደ ጊዜ ቁጥሮች ማሻቀባቸው ይነገራል። ይሄ ነገር መቆሚያና መፍትሄ ሊያገኝ አልቻለም እና እርስዎ እንደ ሕግ ባለሙያ እንግዲህ ለዚህ ምክንያቱ ምንድን ነው ብለው ያስባሉ?
አዎ፣ ያለፈው አመት የዓለም አቀፉ የ Labor Organization የምንለው office የምንለው ILO የምንለው በአመት ውስጥ 1.7 ሚሊዮን ህጻናት ለጉልበት ብዝበዛ በሚል መልኩ በየአመቱ ይንቀሳቀሳሉ ይላል። ይሄ ደግሞ በ28% በየአመቱ የሚቀንስ ቁጥር የሚጨምር ቁጥር ነው። ህጻናት ጉልበት ብዝበዛ ምንድነው? የህጻናት የህገወጥ የህጻናት ዝውውር እንግዲህ በጣም ብዙ የሆኑ የማህበረሰባዊ፣ አካላዊ እንዲሁም አእምሯዊ የሆኑ ችግሮችን በህጻናቱ ላይ የሚያስከትል ችግር ነው። በመሰረታዊነት እንግዲህ ለዚህ መነሻ ተደርጎ በብዙዎቹ የሚስማሙበት የመጀመሪያው ድህነት ነው ወይም poverty የምንለው። ሰዎች በአንዳንድ አፍሪካ ሀገሮች እንደውም ህጻናት የወላጆቻቸውን ዕዳ ለመክፈል ሁሉ በመያዣነት ሁሉ ይሰጣሉ። ይሄ ባለፉ ክፍለ ዘመኖች ምናልባት ከ300 ከ400 ዓመት በፊት ይደረግ እንደነበረው አንድ ሰው የተበደረውን ብድር መክፈል የማይችል ሲሆን ልጁን ሚስቱን አስይዞ በባርነት ገንዘብ ወይም ዕዳውን መክፈል የሚችልበት፣ በአንዳንድ ቦታ ደግሞ ቤተሰብ ውስጥ ህጻናቱ በዛ መልኩ ካልሰሩ ወይም ህጻናቱ በሚሰጡበት ወይም ለህገ ወጥ አዘዋዋሪዎች በሚሰጡበት ጊዜ በሚመጡ ገንዘቦች ይሆናል አንዳንድ ጊዜ ቤተሰቡ survive የሚያደርገው ወይም ያጡ ወይንም ወላጆቻቸውን በሞት ያጡ ህጻናት ለዚህ ነገር በጣም በከፍተኛ ሁኔታ ይጋለጣሉ ማለት ነው። ስለዚህ የቤተሰብ መበተን ሁለተኛው ከፍተኛውን ለህገ ወጥ የህጻናት ዝውውር አስተዋጽኦ የሚያደርገው ምክንያት ነው። በሶስተኛነት ግን least ትንሹ ያልሆነው ግን በጣም ከፍተኛ በዓለም ደረጃ በጣም sensitive በሆኑ አካባቢዎች ከፍተኛውን አስተዋጽኦ እያደረገ ያለው የሰብአዊ ቀውስ፣ ጦርነት፣ የተፈጥሮ አደጋ ሊሆን ይችላል፣ ድርቅ፣ ማንኛውም ሁኔታ የተጎዱ አካባቢዎች ያሉ ህጻናት በከፍተኛ ሁኔታ ለህገወጥ አዘዋዋሪዎች የተጋለጡ ይሆናሉ ማለት ነው። እንግዲህ ሁሉም ህገወጥ ማዘዋወር በግዴታ የሚደረግ ነገር አይደለም። አንዳንድ ወላጆች ምናልባት የተሻለ ህይወት እናገኛለን፣ ገንዘብ እናገኛለን፣ ልጆቻችን ቢሄዱ የተሻለ ህይወት ይኖራቸዋል ብሎ ከማሰብም ወይም ከመታለልም ልጆቻቸውን አሳልፈው ለህገወጥ አዘዋዋሪዎች ያቀርባሉ ማለት ነው። ስለዚህ እነዚህ በመሰረታዊነት ምክንያት ብለን ልናስቀምጣቸው የምንችላቸው ነገሮች ናቸው። መረጃ ላይኖራቸው ይችላል፣ ድህነት ውስጥ ሊሆኑ ይችላሉ፣ ሰብአዊ ቀውስ ያለበት አካባቢ ሊሆኑ ይችላሉ። ስለዚህ በዛ በሰብአዊ ቀውስ ወላጆቻቸውን ያጡ፣ እናት አባታቸውን፣ አሳዳጊዎቻቸውን ያጡ ህጻናት በቀላሉ ለህገ ወጥ አዘዋዋሪዎች ተጋላጭ ይሆናሉ ማለት ነው።
በጣም ጥሩ። እንግዲህ እኛ በመጨረሻም ለማንሳት የወደድነው ምንድነው ከህብረተሰቡ ምን ይጠበቃል? በአጠቃላይ ከወላጆቻቸው ሊሆን ይችላል፣ እነርሱን ወደዚህ የሚልኳቸው ያው ወላጆቻቸው ናቸው፣ ከተጠቃሚዎች ሊሆን ይችላል። በአጠቃላይ ከማህበረሰቡ ምን ይጠበቃል? እነዚህን ህጻናቶች ለመታደግ ምንድነው ማድረግ ያለብን ከመንግስትም ጭምር?
አዎ፣ ከሁላችን ምን ይጠበቃል የሚለውን ነገር ከማለቴ በፊት ምናልባት ህገወጥ ዝውውር ምን ያህል በልጆች በህፃናቱ ህይወት ላይ የሚያደርሰውን ጉዳት እንደው በአንድ ደቂቃ መናገር ቢችል ደስ ይለኛል።
ጥሩ፣ ይቀጥሉ።
ህገወጥ ዝውውር በመሰረታዊነት የህፃናቱን ከመኖር መብት ጀምሮ ወይም the right life የምንለው በህይወት ከመኖር መብት ጀምሮ በጣም መሰረታዊ የሚባሉ የህፃናቱን መብቶች የሚጥስ ድርጊት ነው። ህፃናቱ ከሚዘዋወሩበት አማራጭ ጀምሮ ብዙዎች እንደምናውቀው ከአንድ ሀገር ወደ አንድ ሀገር፣ ከ border ወደ border ሲንቀሳቀሱ አንዳንዶቹ በኮንቴነር ተጭነው፣ አንዳንዶቹ በጣም suffocated በሆነ ወይም በታፈነ ሁኔታ ውስጥ የሚንቀሳቀሱበት ሁኔታ አለ እና በመጀመሪያ ደረጃ በጣም ለሞት ተጋላጭ ይሆናሉ። የመኖር እና ያለመኖር ጉዳያቸው ከመዘዋወራቸው ሂደት ጀምሮ ነው ማለት ነው። ስለዚህ ወይ ይሞታሉ በዛ ሂደት ወይ ደግሞ ዘለቄታዊ የሆነ የአካል ጉዳት ይደርስባቸዋል። ከዚህም ባለፈ ህፃናቱ በሚሰሩበት ሰዓት አካላዊ ለሆነ ጥቃት፣ ለመደብደብ፣ ለተለያዩ ለአካላዊ ለሆኑ ጥቃቶች፣ ለወሲባዊ ጥቃት፣ ለብዙ ነገሮች ይጋለጣሉ ማለት ነው። ስለዚህ የመኖር መብታቸውን ያጣሉ። አካል ደህና የመሆን መብታቸውን ያጣሉ። ጉዳት እንኳን ደርሶባቸው ሕክምና ማግኘት የማይችሉበት፣ ምክንያቱም ህገወጥ አዘዋዋሪ ነው፣ ወጪ ማውጣት አይፈልግም፣ ንግድ ስለሆነ፣ ስለዚህ ለማሳከምም የሚፈልግ ህገወጥ አዘዋዋሪ አይኖርም ማለት ነው። ስለዚህ ቢያሳክምም ይህን ያህል ጥራቱንና ደረጃውን በጠበቀ ሕክምና ማግኘት ስለማይችሉ የመኖር እና ያለመኖር ጉዳያቸው ጥያቄ ውስጥ ይገባል ማለት ነው። ከዚህ ባለፈ ከባድ በሆነ የሱስ እስረኛ በማድረግ ሊሆን ይችላል። ህጻናቱ ጌቶቻቸው ዞር እንዳይሉ ወይም እንዳይሄዱ በማሰብ ሱስን እንደ ክፍያ በማቅረብ ህጻናቱን ባሪያ አድርጎ መግዛት ሊሆን ይችላል። ታዛዥነታቸውን ለማረጋገጥ ደግሞ ከፍተኛ የሆነ አካላዊ ድብደባ ማድረስ ሊሆን ይችላል። ምግብ ሳይበሉ ብዙ ቀናት እንዲቆዩ በማድረግ ሊሆን ይችላል። በዚህ ሁሉ ህጻናቱ ላይ ጉዳት እንዲደርስ፣ ሌላው በህጻናቱ ላይ ይህን ሁሉ አልፈው ደግሞ እንደው አካላቸው ደህና ሲሆን በአእምሯዊ ወይም አእምሯዊ ጉዳታቸው ደግሞ በጣም ከፍተኛ ነው። ጭንቀት፣ depressed መሆን፣ እነዚህ ድባቴ የምንለው፣ ከዛ ደግሞ post traumatic disorder የምንላቸው፣ ከዛ በኋላ ነገሩን በማስታወስ መረበሽ፣ እንደዚህ በጣም ከፍተኛ የሆነ የአእምሮ ችግር ይገጥማቸዋል። የሚገርመውና በጣም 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 የሚያሳስበው ነገር እነዚህ ህጻናት ከህገወጥ አዘዋዋሪ አምልጠው እንኳን ቤታቸው ቢመለሱ ያለመፈለግን ስሜት ደግሞ develop ያደርጋል። ስለዚህ socially ደግሞ በማህበራዊ ግንኙነታቸው ላይ ደግሞ ከፍተኛ የሆነ እዚህ በትምህርታቸው ውጤታማ አይሆኑም፣ አይማሩም፣ ትምህርት ቤት አይሄዱም። መማር ባለባቸው ሰዓት ጉልበታቸው እየተበዘበዘ ነው። ስለዚህ ህጻናቱ ዛሬ ብቻ አይደለም እየተጎዱ ያሉት ማለት ነው። ስለዚህ ነጋቸውንም ነው deprive እያደረግነው ወይንም እየነጠቅናቸው ያለው ማለት ነው። ስለዚህ ጉዳቱ በጣም ከፍተኛ ነው። በጣም አሳሳቢ መሆኑ ሁላችንም ልናምንበት ወይም የጋራ ግንዛቤ ልንይዘው የሚገባ ነገር ነው። ከዛ ባለፈ ህጻናትን ከጥቃት መከላከል ወይም ህጻናትን ከእንደዚህ አይነት violence ወይንም ጥሰት ከመከላከል አንጻር የከሌ አካል ነው፣ የከሌ ስራ ነው፣ እከሌ እከሌ ዋና የሚመለከታቸው ናቸው የምንላቸው አይደሉም። ሁላችንም ወላጆች፣ ሁላችንም መምህራን፣ ሁላችንም የመንግስት ሰራተኞች፣ ምናልባት የፍትህ ስርዓት ላይ ያለን ፖሊስ፣ አቃቤ ህግ፣ የሃይማኖት ተቋማት፣ ሲቪል ማህበራት በህጻናት መብቶች ላይ እንሰራለን የሚሉ ሁሉ የየራሳቸውን ድርሻ የሚወጡበት ነው። ስለዚህ በመጀመሪያ ደረጃ ይህንን ባህል ከማድረግ አኳያ ወይም የህጻናት ዝውውርን መቃወም ወይም የህጻናትን መብት ጥሰት እንደ ማህበረሰብ ማውገዝ፣ ምክንያቱም ህጻናትን በዚህ እድሜ በ abuse ስናደርጋቸው፣ የሰብአዊ መብት ጥሰት ስናደርስባቸው በጣም አስከፊ የሆኑ ዜጋዎች ሆነው ነው የሚያድጉትና ስለዚህ የከሌ ድርሻ ነው የምንለው ነገር አይደለም። አካባቢያችን አሉ በጣም ብዙ ህጻናት ለልመና ተመልምለው ከክፍለ ሀገር የመጡ ሰዎች የሚለምኑባቸው፣ አንዳንዶቹን የምናውቃቸው ማለት ነው። አንዳንዱ ጎረቤትም ነው የሚያመጣው። የ3 አመት ልጅ ለማሳዘል የ7 አመት ልጅ ከክፍለ ሀገር ያስመጣል። ህፃኗ አትማርም፣ ትምህርት ቤት እየሄደች አይደለም፣ ነገዋ spoil እየተበላሸ ነው ያለው። ስለዚህ የሁላችንም ድርሻ ነው፣ የከሌ ድርሻ ነው የምንለው ነገር አይደለም። በዋናነት መንግስት፣ ፖሊስ፣ አቃቤ ሕግ ከነዚህ የህገወጥ የህጻናት ዝውውር አንጻር ትልቅ ድርሻ ቢኖራቸው ሁላችንም ጋር ግን ሁላችንም ቤት ሁላችንም ጎረቤት የምናገኘው ሁላችንም ልንቃወመው የሚገባና ሁላችንም ልናደርገው። ስለዚህ እንደ ማህበረሰብ ሚዲያው ደግሞ እንደ ማህበረሰብ ይሄ የህጻናት መብት ነው፣ ከዚህ ከዚህ አንጻር የማህበረሰብ ንቃተ ህሊና ከመጨመር አንጻር ማህበረሰቡ ሚዲያው ከፍተኛ አስተዋጽኦ ይኖረዋል ማለት ነው። የእምነት አባቶች፣ የእምነት ተቋማት ከዚህ አንጻር በጣም ከፍተኛ አስተዋጽኦ አላቸው። ምክንያቱም ሰው በፈጣሪ አምሳል የተሰራ ነው እና ህጻናትን ደግሞ ፈጣሪም ልዩ እንክብካቤ እንዲያገኙ አድርጎ ነው የፈጠራቸው እና ሁልጊዜ ህጻናትን መንከባከብ ነገ ያለ ሰው የሚባለውን ነገር መንከባከብ ስለሆነ፣ ነገ ሀገር የሚባልን ነገር መንከባከብ ስለሆነ አሁን ከማንኛውም ጥቃት ነፃ ሆነው እንዲያድጉ የሃይማኖት ተቋማትም የራሳቸውን አስተዋጽኦ ማድረግ አለባቸው። ህጻናቱን ማስተማር ሊሆን ይችላል፣ ወላጆቻቸውን ማስተማር ሊሆን ይችላል። እንደዚህ አይነት ስራ የሚሰሩ ሰዎች ደግሞ ሲገኙ ለመንግስት ማንኛውም ጥቆማ ከማድረግ አኳያ፣ ለፖሊስ፣ ለአቃቤ ሕግ ሪፖርት ከማቅረብ አኳያ ደግሞ ሁሉም ማህበረሰብ የራሱን ድርሻ መወጣት አለበት። ፖሊስ ከዚህ አንጻር የሚመጣለትን ሪፖርት መርምሮ ወዲያው እርምጃ ከመውሰድ አኳያ ህጻናቱን ከጥቃት የማዳን፣ ህጻናቱን ከጠለፋ ከ abduction ሊሆን ይችላል፣ ከወሲባዊ ጥቃት ከማዳን አኳያ ፈጣን የሆነ ምላሽ ከመስጠት አኳያ የ prosecution ወይንም የፍርድ ሂደቱ እንዳለ ሆኖ ከዛ በፊት ግን ማድረግ የሚችለውን ነገር በሙሉ በማድረግ ህጻናቱን ከጥቃት፣ ከጉዳትና ከህገወጥ አዘዋዋሪዎች የመጠበቅ ኃላፊነት አለበት ማለት ነው። ስለዚህ አቃቤ ሕግ፣ ፍርድ ቤት፣
እነዚህ ጉዳዮች ደግሞ ወደ ፍርድ ቤት ሲመጡ አስተማሪውን ቅጣት ከማቅረብ አኳያ የህጻናቱን ጉዳይ በፍጥነት በግልጽ ሌላው ማስተማሪያ በሆነ መልኩ ከማስቻል አኳያ ደግሞ ከፍርድ ቤትና ከአቃቤ ሕግ እነዚህ ኃላፊነቶች ይጠበቃሉ ማለት ነው።
በጣም ጥሩ። አቶ ያቤጽ ኃይለማርያም በቀጥታ የስልክ መስመራችን ላይ በመግባት ለሰጡን ሰፊ ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ ራማ። መልካም ቀን ይሁንላችሁ።
ተመልሰናል። የተወደዳችሁ አድማጮቻችን፣ ታሪኳ ከጎፋ አካባቢ ደውላልን ነበር። ፕሮግራሙ በጣም አስተማሪ እንደነበር ገልጻልናለች። ከዚህ በተጨማሪም ታሪኳ አስተያየቷን ስትሰጠን ምንድን ነው ያለችን? ይሄንን ነገር በፍጹም ከህጻናት ጉልበት ብዝበዛ ጋር አስባውም ሆነ አገናኝታው እንደማታገልጻልናለች። የስራ ፈጠራ መስሏት በየአካባቢው ባየቻቸው ቁጥር ስታበረታታቸው እንደነበር ነው የነገረችን። ታሪኳ ከልብ እናመሰግናለን ለሰጠሽን አስተያየት። ሌላው ደዋያችን ሰለሞን ካስኮ አካባቢ ነው። ሰለሞንን በተመሳሳይ ደውሎ አስተያየት ሰጥቶናል። በአስተያየቱም በጣም ደስተኛ እንደሆነና በሰማው ታሪክ እንዳዘነ ነግሮናል። ይሄን ይመስላል የተሰጡን አስተያየቶች። ሙዚቃ ጋብዘን ስንመለስ የመሰናበቻ ይሆነናል። አብራችሁን ቆዩ። በህጻናት ጉልበት ብዝበዛ ዙሪያ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። በቂ ግንዛቤ እንዳገኛችሁበት ተስፋ እናደርጋለን። የተወደዳችሁ አድማጮቻችን፣ ፕሮግራሙ ወደ እናንተ በተሳካ መልኩ እንዲደርስ የተባበረን ቶምሰን ሮይተርስ ፋውንዴሽንን እናመሰግናለን። ቀሪ የአዋሽ ፕሮግራሞች ይቀጥላሉ። መልካም ቆይታ።